ሰላም ቤተሰብ፣ እንዴት ናችሁ? የዩቱብ ቤተሰቦች ሰላም፣ እንኳን በሰላም መጣችሁ። ሁላችሁም በጌታ ፍቅር ሰላም ብያለሁ። ለዚህ YouTube channel አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ወንጌልን አብረን እንስራ። ዳቢሎስ ኢየሱስ የሚለውን ስም አይፈልገውም። ለምን? መጥፊያው ስለሆነ፣ ለእኛ ግን መዳኛችን ስለሆነ ዳቢሎስ ይሄንን ስም ከፍ አድርገን እንድንሰብክ እንድንናገር ግን አይፈልግም። እኛ ግን ባይፈልግም እንናገራለን። ያስጀመረን ኢየሱስ ነው፣ የሚያስጨርሰንም ኢየሱስ ነው። ማንም ሊከለክለን አይችልም። በቃ ሰማይ ተከፍቷል፣ ተፈቅዶልናል። ከሰማይ ከዳቢሎስ አይደለም ትእዛዝን የምንጠብቀው ከሰማይ ነው። በቃ ስለዚህ ወንጌልን ለዓለም እናድርስ፣ ግዴታ አለብን። ወንጌል ስራችን ነው፣ ስራችን ሊሆን ይገባል። ያ እኛ ያመንነው፣ እኛ ያዳንነው፣ እኛ የቀመስነው ሌሎችም እንዲቀምሱት መናገር አለብን። ኢየሱስ ያ የሚያድን አምላክ ነው። ኢየሱስ ብቸኛ አምላክ ነው። ከኢየሱስ ውጭ ሊመለክ የሚገባ አምላክ የለም። ሊያድን የሚችል የለም። ስለዚህ ሁሉም ሰው ደግሞ በዚህ እንዲያምን፣ ያልበራለት እንዲበራለት፣ እኛ የዓለም ብርሃኖች ነን። እኛ የዓለም የምድር ጨዎች ነን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የመረጠን ኢየሱስ ነው። ሳንወድ በቃ ሳንፈልገው የፈለገን፣ ሰው በጣለን ሰዓት እሱ ያነሳን፣ እንስበከው። እውነት ከድቅድቅ ጨለማ ያመጣን ያነሳን ኢየሱስ ነው። ኢየሱስ ነው። ስለዚህ አለመከልከል፣ የጠላትን ድምፅ ትተን ኢየሱስን እንከተለው፣ እናውረው፣ እንስበከው። ስለ ሰው ስለምን አይመለከተንም። ስለዚህ ዛሬ አንድ የእግዚአብሔር ቃል አብረን እንማማራለን ማለት ነው። ክብር ለኢየሱስ ሲሆን subscribe እያረጋችሁ፣ share እያረጋችሁ፣ like እያረጋችሁ አበረታቱኝ። ወንጌልን ለዓለም እናድርስ። ስራችን ኢየሱስ ነው። እስከሚመጣ ድረስ ወይ እስከሚመጣ ወይ እስከምንሄድ የምንጠብቀው ተስፋችን ኢየሱስ አለ የሚመጣ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 5 ላይ እንደዚህ ይላል፣ ብርሃንም በጨለማ ይበራል ይላል፣ ጨለማም አላሸነፈውም። ጨለማ አያሸንፈንም። ለምን? እኛ ከብርሃኑ ነን። ጨለማ ላይ ሄደን ማብራት እንችላለን። ጨለማ ግን እኛ ማሸነፍ አይችልም። ብርሃን ግን በጨለማ ላይ መብራት ይችላል። ክብር ለኢየሱስ ይሁን። ዓለም ጨለማ ናት። ዓለም በምንድነው? በጨለማ ውስጥ ናት። ኢየሱስ ጌታ ነው። ግን ጨለማ ሊያሸንፈን አይችልም። እኛ ከብርሃን ነን፣ ተመርጠናል። ለሌሎች ደግሞ ማብራት አለብን። ለሌሎቹ መናገር አለብን። ዝም አንልም። ዝም በሉ ቢሉንም አንልም። ይሄ ምንድን ነው? ብርሃንና እውነት ነው። እውነት ለኢየሱስ ሲሆን ቁጥር 7 ላይ ደግሞ ሄደን ስናነብ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ኢየሱስ ጌታ ነው። ሃሌሉያ! ሁሉም በዚህ ስም አምነው ይዳኑ። Wow! እንንገራቸው። Bible ያነባሉ፣ ሰምተውን እኮ ያነባሉ። እኛ ግዴታ እመኑ ብለን አናስገድዳቸው፣ ግን ይስሙ ይስሙ። ደስ ይለኛል። እኔ ኢየሱስ ብዬ የሚናገሩት የሆነ ነቀፌታቸው ለእኔ ክብር ነው። ኢየሱስ ብሎ መነቀፍ መሰደብ በራሱ ለእኔ ትልቅ ክብር ነው። እውነት ነው የምላችሁ። ጌታ ይባረክ። አሁንም ዮሐንስ ወንጌል ላይ እንደዚህ ይለናል 12 ላይ፣ ለተቀበሉት ሁሉ ግን ይላል በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት ነው የሚለው እዚህ ጋር። ለተቀበሉት ሲል ላልተቀበሉት የእግዚአብሔር ልጆች አይደሉም። ስለዚህ አምላክ የላቸውማ። የተቀበሉት በእርሱ የሚያምኑ ግን ስልጣን አላቸው። ክብር ለኢየሱስ ይሁን። ለተቀበሉት ሁሉ ግን ይላል በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እኛ የእግዚአብሔር ልጆች ነን። እኛ ስልጣን ተሰጥቶናል። Wow ደስ አይልም? ጌታ በጣም ደስ። ዮሐንስም ስለ እሱ መሰከረ። ምን አለ? እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት የነበረና ከእኔ ይልቅ የከበረ ይሆናል፣ ስለ እርሱ ያልኩት ይህ ነው አለ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እውነት እኛ የብርሃን ልጆች ነን። እኛ ጨለማ ሊያሸንፈን አይችልም። ክብር ለኢየሱስ ይሁን። 16 ላይ እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል፣ ሕግ በሙሴ ተሰጥቶ ነበር ይላል። ኢየሱስ ጌታ ነው። ጸጋን እውነትን ግን በኢየሱስ ክርስቶስ ሆነ። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። እውነት እኛ ኢየሱስን ማለት ነው እንዴት normal ሆነን ልናመልክ? እውነት እኛ እኮ የዘላለም ሕይወት ያገኘን ሰዎች በብርሃን ውስጥ መመላለሳችን በራሱ እንዴት normal ልንሆን እንችላለን? እነዚህ እብዶች ይሉናል ለሰዎች ስንታይ አይደል? ይሄን ጌታ የቀመሰ ሰው እንዴት normal ይሆናል? Wow! ዮሐንስ ኢየሱስ ሲመጣ አይቶ እነሆ የዓለም ኃጢአት የሚያስወግድ የእግዚአብሔር በግ አለው። የዓለምን ኃጢአት የሚያስወግድ ማን ነው? ኢየሱስ ነው። ኢየሱስ ይባላል። እንግዲህ ቢመራችሁ ዋጡት፣ እውነት ቢመራችሁ ዋጡት። ዲያብሎስ ነው ይሄ ስም፣ ይሄ ብርሃን እንዳይበራላችሁ የሚያደርግ ሰይጣን ነውና ንቁበት። ለዛሬ ያስኩት ትምህርት ይሄን ይመስላል። ጌታ ጸጋውን ያብዛልን። በብዙ መገለጥ በብዙ ነገር እንመጣለን። እግዚአብሔር ከፍን ያደርገናል። ክብር ሁሉ ለኢየሱስ ይሁን። እንግዲህ subscribe፣ like እያደረጋችሁ እንዳልኳችሁ አሳድጉን። ወንጌልን አብረን እንስራ። ጨለማው ዓለም ላይ እናብራበት። እኛ የዓለም ብርሃኖች ናችሁ እላለሁ። የዓለም ብርሃን ነኝ፣ የዓለም ብርሃን ናችሁ። ክብር ለኢየሱስ ይሁን። ሁላችሁንም ወዳችኋለሁ። Bye።